ኪዳም ታስጨንቃለች ሰው እንደ አይነት አጋጣሚ ላይ ኧረ የሆነ ነገር እናድርግ፣ እንደበቅበት፣ እንየው እስቲ ጉዱን ትላለች። ስንቆም ይቆማል ሰው።
ይሄዳል። አንድ መጥፎ ባህሪ አለብህ ነገር።
አዎ።
እሷ ከልቧቸው አለችን። በቃ እንደምንሞት አድርጋ ማለት ነው። ከልቧ ነው በቃ አለች። ከዛ
2016 ላይ ያልጠበቃችሁት አዲስ ነገር ምን ተፈጥሮ ነበር?
እኔ 2016ን ያሳለፍኩት በጣም በሚከብድ ሁኔታ ነው።
ከሶስቶቹ ጋር ብስሚላህ የምር በጣም ክብድ ያሉ ፈተናዎችን አሳልፈናል።
ያሉ ሽማግሌ ሰውዬ ናቸው። ሙሉ ካቦርት ለብሰዋል ምናምን ነገር። እኔ ደግሞ ልጄ እባክሽ ከዚህ አስፋልት አሻግሪኝ ያሉኝ እዛ አደባባይ ጋር ማለት ነው። እሺ ኑ በቃ ችግር የለም እኔ ረፍዶብኛል ኑ በቃ ምናምን ብዬ አሻገርኳቸው። ከዛ የሆነ ወጣት መጥቶ ውይ አውቃቸዋለሁ አውቃቸዋለሁ ስለወሰድሻቸው ግን አመሰግናለሁ ብሎ አቀፈኝ ማለት ነው።
እኔ ዋና አላማዬ አስታራቂውን በቃ ትልቅ production አድርጌ ለሀገራችን ለወገኖቼ ፍቅርን ሰላምን ማስተላለፍ ነው የምፈልገውና 2017 ላይ እንደ እግዚአብሔር ፍቃድ የጎደሉኝን ነገሮች እነዚህ ለ production ኑ የሚያስፈልጉ material ኦች የሉም፣ እንደ ካሜራ፣ እንደ ካሜራማን እንዲሁም ደግሞ ስቱዲዮ ነገር ምናምን ሁሉ ነገር ፈጣሪ እንግዲህ ከረዳኝ እነሱን ነገር አሟልቼ አስታራቂው ፕሮግራም እንደነ ሰይፉ እንደነ ዶንኪ ቲዩብ በቃ በስነ ስርዓት ታዋቂ ሆኖ እንደዚህ ለሀገር ሰላምን የሚፈጥር።
2016 ያው ለየት ያለ አመት ነው እንደ ግሌ ማለት ነው። አንደኛ ከቤት እኔ ራሴን ችዬ የወጣሁበት አመት ነው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለን አለን፣ ሁሉ ሰላም አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ ብለን ዛሬ እንዲህ ድመቅመቅ ብለን መተናል ማለት ነው። ሰላም በሏችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የጆሲ 27 ቤተሰቦች? እኛ ያለን ደህና ነን አልሐምዱሊላህ። ያው እንግዲህ ዛሬ ከች ብለናል።
ዛሬም እንደተለመደው መተናል። እስኪ መቅድዬ ከዛ ረዱም ሰላም ታያቸዋለሽ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተከስተናል። አሪፍ ነው የሚመስለኝ እንግዲህ።
አሪፍ አሪፍ ይሆናል።
Idea ውን ይንገረንና አብረን እንሰማዋለን።
ረዱ፣ ይህን ጨበሬ ያስታውሳችኋል?
አያስታውሰኝ።
አሁን ጭራሽ ደግሞ ቅቤ ምናምን አንቺ በቀደም ቅቤ ቀብታኝ
ውበት አለፋ መቅዲ መስክሪ ቆንጆ አልሆነ ወዙ ራሱ አሁን እኔ አይኔ እንትን እያለ by the way የፈኪያ መስክረዋል።
ከቅቤው በኋላ
በጣም ውብ ሆኗል አሉ።
ደፋበታለች። እንደውም አያቴ ከዚህ በፊት ተቀብታ እንደምታውቅ ነበር የመሰላት እና እንደው ይሄ እንደዚህ የሚያምረው ሁሌ ቅቤ የተቀባ ነው ማለት ነው አለች።
እሺ ሰላም፣ እንዴት ናችሁ? ውድ የጆ 27 ቤተሰቦች፣ ዛሬም እንግዲህ እድሜና ጤና ሰጥቶን ድጋሚ ተሰብስበናል። ምን እንደሆነ ግን አላወቅንም።
ቤተሰቦቻችን የተለያዩ ጥያቄዎችን ይዤላቸው መጥቻለሁ። እንግዲህ የሚያስተምርም ነገር ያስተላልፋሉ ብዬ አስባለሁና ሁላችሁም ይሄን ቪዲዮ ከመጀመራችሁ በፊት ግን subscribe እንዲሁም ደግሞ like ማድረግ እንዳትረሱ። 2017 አሁን already በጣት የሚቆጠሩ ቀናቶች ናቸው የቀሩት። ስለዚህ እነሱን ቀናቶች እስኪ ከመግባቱ በፊት እነዚህ ልጆች የተዋወቅነውም በ2016 ነው ሁላችንም። ስለዚህ መቅዲም ብትሆን እነሱም ቢሆኑ በ2016 ምን አይነት ነገር አሳለፉ? እስኪ 2016 ምን አይነት አመት ነበር ለነሱ? ምን አይነት ትምህርት ሰጣቸው? ምን አይነት challenges ነበረው? ይችን ይችን ለመጠያየቅ ነው እዚያ ያመጣኋችሁ። እንዲሁም ደግሞ ለ2017 ምን አይነት ሀሳብ አላችሁ? እስከ ዛሬ የመጣችሁበት ነገር አለ። 2016ን ሳታስቡትም አልቆ ሊሆን ይችላል። እንዲህ የገፋችሁትም አላልቅ ብሎ ሊሆን ይችላል። ግን ለ2017 በምን አይነት መንገድ ስለመሄድ አሰባችሁ የሚለውን አንዳንድ ጥያቄዎችን እየተጠያየቅን እየተጨዋወትን እንቀጥላለን ማለት ነው።
አንተንስ ማን ነው የሚጠይቀው?
ደስ ያላችሁን ጠይቁ፣ ችግር የለም።
እንጠይቃለን።
እሺ።
አንተንስ ብለሽ ነው አንተ።
አይ አንተንስ ሳይሆን ሌላ ጥያቄ ጠይቁ። በ2016 ነው እናንተ ጋር የተዋወቅነው። እስኪ የተዋወቅንበት አጋጣሚ ምን ነበር? ፈኪ፣ አንቺና እኔ በምን አይነት አጋጣሚ ነበር የተዋወቅነው?
እኔ እናንተ የተዋወቅነው የመጀመሪያ ቀን ቤት የነበር የመጣኸው ከአህሙ ጋር፣ አንተ አህሙ ምናምን ሆናችሁ ነበር የመጣችሁት እና ያኔ እኔ ቤት ስትመጣ ተዋወቅ። ከዛ ጥሩ ወንድም ጥሩ ጓደኛ፣ መጀመሪያ ጥሩ ጓደኛ ሆንከኝ፣ ከዛ ጥሩ ወንድም ሆንከኝ፣ አሁን ደግሞ በቃ ሙሉ ቤተሰብ ሆንከኝ።
እና የተዋወቅንበት እሷ እንዳለቻችሁ አህሙ ከአህሙ ጋር ነበር መጀመሪያ ቀን ቤቷን ሄድ ነው። በነገራችን ላይ ፈኪ ቤት ማለት ነው። ስንሄድ ራሱ አህሙ አበባ ገዝቶ ምናምን surprise ነበር ያደረግናት።
አዎ፣ እና ያኔ ነበር እኔ ቤት ሲመጣ 16 ደረጃ እያለ።
እንደውም እኔ ማለት ነው 12ኛ ፎቅ ስለነበር የምኖረው ያን ያክል አልነበረም። አህሙ ግን 16 ስንወጣ በለው በለው ከባድ ነበር። ብቻ ደስ የሚል ነበር።
አዎ፣ እንኳን በቃ ያን ፎቅ እኔ እወደዋለሁ። እሱንም አገናኝቶኛል። በጣም ብዙ ሰዎችን አገናኝቶኛል።
የኔ ውድት በዚህ አጋጣሚ ነበረ ፈኪ ጋር የተዋወቅነው ማለት ነው። እሺ ረዱዬ አንቺ ጋስ?
ያው የኔማ የታወቀ ነው። ቀደም ብሎ ማቀ በስም ነው፣ በፈኪ አማካኝነት ማለት ነው። ያው እንደዚህ የአህሙ ጓደኛ ጆሲም አለ፣ ዩቲዩብ ይሰራል፣ ቲክቶክ ላይ ይሰራል ብላት ነግሬ ነበር፣ አይ ነበር። ያው በአካል ግን የተዋወቅ ነው ያው የ prank ኡ ቀን ነው።
የ prank ኡ ቀና መተሽ እዚህ እኔን ስታስደነግጡኝ።
አዎ፣ ያን ቀን ነው የተዋወቅ ነው። ቆንጆ አጋጣሚ ነው። ከዛ ወዲያው family እየሆንን ነው።
እሺ ከተዋወቅም በኋላ ምን አይነት ሰው ነኝ? ፈኪ አንቺ ልጠይቅሽና እሱ ወደ እሷ እሄዳለሁ። ከተዋወቅም በኋላ እሺ እኔ በሚዲያ እንደሚታዩ አይነት ጆሲ ነኝ ወይስ ምን አይነት ሰው ነኝ? እስኪ ስለኔ አንዳንድ ጥያቄዎች መልሽልኝ፣ ስለኔ ባህሪ ማለት ነው።
እኔ ባህሪ ይሄ ነው ብዬ መናገር አልችልም። ምክንያቱም ባህሪ የለብህም። አንድ መጥፎ ባህሪ አለብህ ነገር ምግብ ማትበላው ነገር፣ ምግብ አይበላም በጭራሹ።
አዎ።
በቃ የሚያናድደኝ ካንተ ባህሪ በቃ ራስህን የማትጠብቀውና ማትንከባከበውና ምግብ የማትበላው ነገር፣ ሌላው ነገር ሁሉ እኔ እንጃ አላውቅም፣ ሙሉ ነህ። የምር በጣም ሁሉ ነገር እንወደዋለሁኝ። ለሰው ታስባለህ፣ ቅን ነው የምታስበው። ሰው እንዲሰራ፣ እንዲለወጥ፣ ሰው እንዲደሰት፣ ሰው እንዲጫወት፣ እንዲስቅ፣ እንዲበላ ነው የምትፈልገው። እና በቃ እኔ በጣም ነው የምወደህ የማከብርህ። ለእኔ ትልቅ ሰው ነህ። ያው ትንሽ እንድታስተካክለው የምፈልገው የምግቧን ነገር።
የምግቧን ነገር። በጣም አመሰግናለሁ ፈኪዬ። እግዚአብሔርን ቃል የለኝም። Thank you። እሺ ረዱዬ።
እኔ እንኳን ያው በሚዲያም ከነፈኪ ምናምን በምሰማው ያው የሆነ ለቀቅ ብለህ እንደምትሰራ ምናምን ነበር የማስበው። ማለት ስራዎች ላይ አለ social media ላይ ሰው እየሰራ ከሆነ ትንሽ energy ው ምናምን ትንሽ ለቀቅ ብሎ እንደሚሰራ ነበር የማስበው። ልክ ግን ከተዋወቅን በኋላ ሳይክ በጣም የስራ ጭንቀት stress ምናምን ታበዛለህ እና ትኩረት ታደርጋለህ ስራ ላይ። ጥሩ ነው አንዳንድ part ኡ፣ አንዳንድ part ኡ ግን መጥፎ ነው፣ ይጎዳል።
ሲበዛ ይጎዳል።
እሱን ብታስተካክል። ከዛ ውጭ ግን ያው ጥረቱ ደስ ይላል፣ ትጋቱ ምናምን በጣም ደስ ይላል። ግን ጭንቀት ሲጨምርበት ያው ይጎዳል። እሱ ቢስተካከል።
በጣም አመሰግናለሁ። እሺ መቅዲ፣ ያው መቅዲ እና እኔ ከዚህ በፊት ብለነዋል፣ ግን እስኪ ዝም ብለሽ ቀንጨብ አድርገሽ የተዋወቅንበትንና ስለ እኔ ባህሪ አንዳንድ ነገሮችን።
እሺ፣ ያው አሁን ለስንተኛ ጊዜ
ይህን ጥያቄ እኮ ያው ጠይቄሽ አንቺን jump ከምል።
አዎ። እኔና ጆሲ የተዋወቅነው በቲክቶክ ነው። በአንድ በጣም በምንወዳት ሁለታችንን በምታገናኘን በጣም ቆንጆ በሆነች ጓደኛችን ናት። በሲና አማካኝ ነበር።
ሲና አማካኝነት፣
አዎ። አንተ፣ እኔ፣ ያቡ፣ ኤንዲ ምናምን ሆነን በቃ ብዙዎች ነን። ከዛ ዩቲዩብ ላይ ቲክቶክ ላይ መስራት ጀመርን። Gap ተፈጥሮ ነበር። ድጋሚ ደግሞ በዩቲዩብ መጣ።
በዩቲዩብ ተገናኘን ማለት ነው። እሺ ከኔ ባህሪ እስኪ ንገሪኝ፣ ምን አይነት ባህሪ ላስተካክል?
እሺ፣ ማስተካከል ያለበት ያው እነሱ ያሉት ነገር ትክክል ነው። በጣም stress ያበዛል። በጣም ጭንቀት፣ በጣም
ለዛ ነው የከሰተ።
Edit ሲያደርግ፣ ቪዲዮ ሲሰራ፣ ምን ሲል ምናምን ነገር ጆሲን ባታናግሩት መንገድ ላይ እያወቃችሁ እንኳን ጥሏችሁ ሊሄድ ይችላል። እያወቋችሁ ጆሲ እኔ ነኝ ምናምን ና ብሎ ደግሞ ድጋሚ ሊመጣ ይችላል። እሱን ነገር አስተካክል። ማለት like ብዙ ጭንቀትም እንትን አይደለም። ያው ዛሬ የተጋኸው ዛሬ የለፋኸው ነገር ነገ ብዙ ዋጋ ለማግኘት ነው፣ አሪፍ ነገር ለማድረግ ነው። እሱ ይሁን ግን ያው ነገሩን ሁላ በመጠኑ ቢሆን ጥሩ ነው። ምክንያቱም በዚህ እድሜ ማሳለፍ ያሉብህን ነገሮችም አብረህ እያሳለፍክ ብትሄድ በኋላ ከሚቆጭ ሸምግለህ ምናምን።
አመሰግናለሁ በጣም በጣም ሁላችንም በጣም ነው የማመሰግነው። እሺ እኔም መጠየቅ የምትፈልጉት ነገር ካለ እድል ልስጣችሁና ወደ ሁለተኛው ጥያቄ ልግባ።
መጨረሻ ላይ።
መጨረሻ ላይ።
እሺ ሁላችሁም ለሰጣችሁኝ አስተያየት ጥሩ ነገር በጣም አመሰግናለሁ። የሰጣችሁኝን ጥሩ ነገር እያስቀጠልኩኝ እና ደግሞ ማስተካከል ያለብኝን ሀሳብ የሰጣችሁኝን ተቀብዬ በዚሁ አጋጣሚ እንደማስተካከል በዚሁ ከወዲሁ ልነግራችሁ እፈልጋለሁኝ። እሺ በ2016 በምን አይነት መልኩ አሳለፋችሁት? ማለት already አሁን አልፏል፣ ቀናቶች ናቸው የቀሩት እና እንዴት አለፈ ይህ አመት? ፈኪ እስኪ እንደው ከቻልሽ ዘርዘር አድርገሽ ብትነግሪኝ ደስ ይለናል። እንዴት አለፈልሽ?
ያው
እንዳሰብሽው ነው ወይስ ምንድን ነው? እስኪ።
ማለት ከሚዲያ ላይ ከታየውም በላይ በጣም መጥፎ ነገር አሳልፌያለሁ። በጣም ጥሩ ነገርም አሳልፌያለሁ።
ግን ደግሞ መጥፎ ነገሮችን ሁሉ ከሚዲያ ላይ ከወጣ በኋላ ያሳለፍኩትኝ ከእሷ ጋርና አንድ ትሁት የምትባል ጓደኛ ያለች ከሶስቶቹ ጋራ ብስሚላህ የምር በጣም ክብድ ያሉ ፈተናዎችን አሳልፈናል። ማለት እኛ ግራ እስኪገባን አንዳንድ ጊዜ የምር ቁጭ ብለን ስናወራ ለዚህ በቅተን ነው፣ ለዚህ ደርሰን ነው፣ ይህን ሁሉ ፈተና አልፈን ነው ይህ ሁሉ ነገር ብለን ያልናቸው እኔ በጣም ብዙ ነገሮች አሳልፈናል። ግን ደግሞ በግሌ ደግሞ በጣም ብዙ ደስ የሚሉ ነገሮች አሳልፌያለሁ። ብዙ ቤተሰብ አፍርቻለሁ። እዚህ ሰው ሀገር መጥቼ ብቸኛ ወይም ደግሞ በቃ ጥገኛ ምናምን አይደለም የሆንኩትኝ። በቃ ብዙ ጓደኞችን ብዙ ቤተሰብን አፍርቻለሁኝ። Or እዚህ እናንተ ካላችሁት ብቻ ሳይሆን እንደምታውቁት በዩቲዩብ ራሱ ከውጭ ላይ እናቶችን እህቶችን በቃ ብዙ ነገር አፍርቻለሁ።
ከውጭ ላይ
እና 2016 half half ቢሆንም ግን ጥሩ ነገር በጣም ይበዛል። እና አላቅም እንግዲህ 2016ን 2017 አስተማሪያችን ነው ብዬ አስባለሁ። እኔ አሁን ላይ እዚህ ብዙ ነገር ስላየሁኝ 2017 ሲመጣ እኔ አላቅም አንድ ነገር ሲያጋጥመኝ ከዚህ ካለፈው ጋር እያያዝኩኝ መጥፎ ነገሮችን እንደዛ አድርጌ እንደማልፋቸው ተስፋ አድርጋለሁ።
ጠንካራ መሆን ነው የምትፈልጊው።
በጣም ፈታኝ ጊዜያቶችን አብረን በጋራ አሳልፈናል። የምር በቃ ያላሰብነውን ጥሩ አድር ብለን መጥፎ ብዙ ነገር ሆኖብናል እና እሷ ጋር ነው ብዙ መጥፎ ነገር ያሳለፍነው።
እሺ እስኪ በዚሁ አጋጣሚ ደግሞ አንቺ ዘርዘር አድርገሽ እስኪ ንገሪን።
እሷ በደንብ ትናገራለች።
እሷ already ሀሳቡን ቀንጨብ አድርገዋለች። እስኪ አንቺ ካለሽ ትንሽ ዘርዘር አድርገሽ አጠር ባለ መልኩ ንገሪን እስኪ።
2016 ያው ለየት ያለ አመት ነው እንደ ግሌ ማለት ነው። አንደኛ ከቤት እኔ ራሴን ችዬ የወጣሁበት አመት ነው።
እሺ
ከቤተሰብ የተለየሁበት አመት ነው። ፈኪንም እናንተን የሚያወቅኩት 2016 ላይ ነው። Social media ከዚህ ቀደም social media manage ማድረግ ምናምን ነበር ደስ የሚለኝ። 2016 ወደ social media የተቀላቀልኩበት አመት ነው።
ራስሽ መስራት ጀመርሽ። በዚሁ አጋጣሚ እሷም ስንት ወደ 6000 subscribe 6000 subscribe ገብታለች።
ብዙ unique።
ረዱ ቲዩብ ነው የሚለው። ሁላችሁም እየገባችሁ subscribe አድርጓት እህቴን።
እሺ አመሰግናለሁ።
ቀጥይ። እሺ
እና ወደ social media የሚገባበት አመት እንደ ግሌ ነው ማውራክ። ከዛ ግን ያው ፈኪ እንዳለችው እንደ team እንደ ጓደኛ ሆነን ሶስት ሆነን specially እኔ እሷ ትሁት ማለት ማንጠብቃቸው ብዙ ነገሮች አልፈዋል። አሁን ይሄ ሲባል መጥፎ ነገር ብቻ አይደለም፣ መልካም ነገሮችም ነበሩበት። ማለት ደግሞ ሁሉም ነገር ሲያልፍ ያስቃል እና ደግሞ የፈጣሪን ኃያልነት ምናምን ያየንበት ነበረ።
ትክክል።
ማለት በጣም ብዙ ነገሮች ከብደውን በቃ እንደ አጋጣሚ ሆኖ ሶስታችንም የተለያየ እምነት ተከታዮች ነን። ሶስታችንም በየግላችን ነበር ጸሎት የምናደርገው እና ልክ ግን ሁላችንም በየግላችን የፈጣሪን ኃያልነት ነው ያየንበት። ግን ነገሩ ሲወራም ሲያልፍ ምናምን በጣም ያስቃል። ሆኖ በቦታው ግን በጣም ነበር የሚያስፈራው። ማለት በጣም አንደኛ በሰዎች የሚደርስብን ነገር ነበር።
ትክክል። የሚያልፉላ አይመስሉም።
ሰዎች ይጠቅሙናል፣ ያግዙናል ያልናቸው ሰዎች በጣም trick ሰርተውን ሄደዋል። ከባባድ ድራማ እኛ ብዙ ነገር እኛ አሁን social media ላይ መስራት ስለምንፈልግ አሁን ማንም ሰው ላግዛችሁ ብሎ ሲመጣ እንቀበል ነበር በካሜራም በምንም።
እንትን ስትሉ የችግሩ ሁኔታ ላይ ስትሆኑ ሸርተት ይላሉ።
እና እነዛ የተመጡ ሰዎች ማለት ሰብረውን ሄደዋል፣ ጉዳት አድርሰው ማለት ማይጠገን ቁስል እኛ ላይ ፈጥረው ሄደዋል። ከዛ ውጪ ደግሞ በትንንሽ ከቤት ሰራተኛ ጀምሮ በብዙ ነገር ተፈትነናል፣ በገንዘብ ተፈትነናል። ግን ሁሉም አልፏል። ማለት በቃ ደግነቱ እግዚአብሔር አለ እያለን አልፈናቸዋል ማለት ነው።
ትክክል።
ግን ተምረንበታል። አንዳንድ ነገሮች ወደ ህይወትህ ሲመጡ ወይ ልትማርበት ነው ወይም ልትጠቀምበት ነውና የተጠቀምንበት አለ። Financially በብዙ ነገር የተጠቀምነው ነገር አለ። የተማርንበትም ደግሞ ብዙ ነገር አለ። 2016 ብቻ ለየት ይላል። ደግሞ በጣም special የሚያደርገው ለእኔ ግን ያው እንዳልኩ ፈኪና ትሁትን በደንብ፣ ትሁትን ያው ቀደም ብዬ ማውቃት ነበር፣ ግን ፈኪን በደንብ ከኔ ጋር የተዋወቅንበት ነው።
ግን ዋናው
ማለት እንደዚህ አስበህ ታውቃለህ አንተ? አሁን እንደዚህ አይነት ሰው እተዋወቃለሁ ብላ አናስብም። ግን የፈጣሪ አጋጣሚ በጣም ደስ ይላልና ቤተሰብ፣ እህት፣ ጓደኛ የሚሆን ሰው ስታገኝ ደስ ይላልና በጣም ለየት ያለ አመት ነው።
ኧረ በቃ እስኪ በዚህ አጋጣሚ ስለ ፈኪ ባህሪ አንዳንድ ነገር በይኝ።
እሺ ያው ስለ ፈኪ
ያው more አንቺ በደንብ ታውቂያታለሽ በሚለው ነው።
በጣም ታውቀኛለች።
ያው ለእኔ ታናሽ እህቴ ናት። እኔም ትሁትም እንደ ታናሽ እህት ነው የምናያት። ያው ከባህሪዋ ምንድነው የመጀመሪያ ሰሞን መግባባት ከብዶን ነበረ። ሁሉም ሰው አሁን social media ላይ ያለ ሰው እናንተም እንድትረዱት የምፈልገው በጣም አንዳንዴ የዋህነት ሲበዛ እንደዚህ እንደ ፈኪ አይነት ባህሪ ነው ልታሳዩ የምትችሉት እና በጣም ለሰዎች ትቆረሳለች ማለት በመልካምነት ማለት ነው። ከዛ ውጪ ትንሽ emotional ንዴታዊ ሰው ናት፣ ግን ወዲያው ነው የምትረሳው። ማለት በማንም ትናደድ በምንም እና የሚገርምህ በትንሽም ነገር ትናደድ በትልቅም ወዲያው ነው የምትረሳው። ግን ያው ወዲያው ግን የተለያየ አይነት reaction ልታሳይ ትችላለች፣ የሆነ የቁጣ ግን ወዲያው ይረሳል። ግን ከዛ ውጪ ለሰዎች ማሰብ ለሰዎች መጨነቅ የሁል ጊዜ ስራዋ ነው እና ሁሌ እንላታለን እኛ ስለማይመለከታት ሰው ሁላ መልካምም ነገር አድርግ ይሁን ያ ሰው መጥፎም በጣም ትጨነቃለች እና እኛ እንደምናያት የ social media ላይ እንደምትታየው ወይም የሆነ እንደምትገምቷት አይነት አለችም፣ ተቃራኒ ናት የዛ ማለት ነው። እና በጣም እኔ በእኔም በትሁትም ስም ፍቅሬን እገልጻለሁ።
በዚህ አጋጣሚ እኔም እገልጻለሁ አንቺን የመሰለ ውድት ስለሰጠኝ ፈኪ። አይ በጣም ደስ ትላላችሁ። እሺ መቅድዬ ወደ አንቺ ልምጣና 2016 እንዴት ነበረ?
እኔ 2016ን ያሳለፍኩት በጣም በሚከብድ ሁኔታ ነው። በጣም በሚከብድ ሁኔታ ነው ያሳለፍኩት። በቃ በነጋ ቁጥር ሁላ እንትን እያልኩኝ ነበር። በቃ አያልቅም ወይ ይሄ አመት እያልኩኝ ነበር ያሳለፍኩት።
ምን ነው?
ማለት ሁኔታው ላይ ደስ የሚለው ነገር ሁለት እንትን ነው፣ የሚያስከፋ መንገድ ነበረው፣ እንትን የሚልም ደስ የሚያስ መንገድ ነበረው። ግን ከነዛ ውስጥ መንገድ ውስጥ የሚያስደስተው ላይ በህይወቴ አላደርገውም ብዬም ከሰው ጋር ማለት ረጅም ጊዜ ከየኔ ከሆነ ሰው ጋር ተጣልቼ ማለት ካልሆነ ያልሆነ ውዝግብ ውስጥ ነበርኩኝ እና ከሱ ሰው ጋር ተስማምቼ ምናምን ነገር አሁን መጠናቀቂያው ላይ ነው ይሄን ነገር የሆነው ማለት ነው እንጂ በመጀመሪያ አካባቢ ላይ በጣም ይከብደኝ ነበር። ማለት ብዙ ነገሮች fail አድርገውብኛል። በጣም ብዙ ነገሮች ትምህርት ላይ፣ ስራ ላይ ምናምን ነገር በቃ የጀመርኳቸው ነገሮች እኔ በጥሩ ነገር ሲሄድባቸው መጥፎ ነገሮች ሆኖብኝ በቃ ተበላሽቶብኝ ነበርና still ጓደኛ የሚባል ነገር እንኳን ሳይኖረኝ ምናምን ነገር በቃ almost አንድ ሳምንት ምናምን ነገር ቤት ውስጥ ለብቻዬ ቆልፌ እቀመጥ ነበረ። በጣም በቃ stress ውስጥ ነበርኩኝ። ግን በዛ ሁኔታ ውስጥ የፈጣሪን እንትን ያየሁበት በጣም ደስ ይላል። በቃ አንዳንዴ ህመሞችን ማየት ለበጎ ነው። ነገ ላይ ላለህ ነገር ጠንከር ብለህ ትቆማለህ። አሁን ላይ
ይሄን ነገር ለካ አልፌዋለሁ። ስለዚህ በቀላል የሚመጣው ነገርማ አይበግረኝም ታያለሽ።
በጭራሽ። እኔ አሁን ለምሳሌ ከሰው ጋር የሆነ ብትናገረኝ፣ አንተ የሆነ ነገር ብትናገር መልስ መመለስ የማልችል ሰው ነበርኩ። Still አሁንም ድረስ እንደዛ ያ ነገር የሚከብደኝ ሰው ነበርኩ። ግን አሁን ላይ የሆነ ነገር ብትናገረኝ መልስ መመለስ የምችል ሰው ነኝ ያለው ገባ። የራሴ የሚሰማኝ ነገር ግልጽ አድርጌ ለመናገር እየሞከርኩኝ ነው። የድሮ አላደርገውም ነበር። ብዙ እንትኖችን እየመለስኩበት ነው እና በቃ ከቤተሰቦቼ ጋር ያለውን ነገር እያጠነከርኩት አሁን ላይ ባለው ነገር አሪፍ ላይ ነኝ። እየሰራሁም ምንም እያልኩም ራሴን እንትን ለማለት fail ያደረጉብኝ ነገሮች ድጋሚ ለማስተካከል አሁን ላይ almost ጨርሻለሁኝ። በቃ መስከረም ላይ ብዙ ነገሮች ለመጀመር ፕላን አለኝ ከፈጣሪ ጋር ማለት ነው። እና አላደርጋቸውም ብዬ ያልኳቸው ለእኔ ጥሩ ነገር ነበሩ፣ ግን የሚመስሉኝ የነበረው መጥፎ ነገሮች ነበሩ። እነሱን ሁሉ አስተካክዬ ከቤተሰቦቼ ጋር አሪፍ ነገር እንትን ብዬ አሁን ላይ እግዚአብሔር ይመስገን አሪፍ ላይ የሚሆን ይመስለኛል። 2017 በጣም አሪፍ የሚሆን ይመስለኛል።
በጣም አሪፍ፣ በጣም አሪፍ። ያው እንግዲህ ብዙ ነገሮችን አስበሻል፣ ፈጣሪ ያሳካልሽ። 2016 ላይ ያልጠበቃችሁት አዲስ ነገር ምን ተፈጥሮ ነበር? በቃ ይሆናል ሳትሉት የሆነ አዲስ ነገር።
በጣም እንደዚህ የጠበቅኩት ነገር እኔ ረዱ ጋራ እና ቱቲ ጋር መንገድ ላይ ይሄር እሷ ከጂጂ ጋር እኔ ከቻግኒ እቺ ከአዲስ አበባ እና ብዙ ጊዜ እንጠያየቃለን። ማለት እማትገምታት እኔ ረዱ ጓደኛዬ የት የት ይሄ ነገር በጣም ብዙ ጊዜ እኔ ግራ ይገባኛል፣ ፈጣሪ ከየት እንደሚሰበሰበ። እና በጣም ደግሞ የሚገርመኝ ነገር በቃ አሁን ላይ ያለሁበትን ነገር ብዙ ጓደኞች ከዛ እዚህ መጥቼ የሚሆነው ነገር ማለት ህልሜ የነበረው ሚዲያ ላይ መስራት ነው እና በማልጠብቀው መልኩ በቃ በአጭር ጊዜ የምመኘው ነገር በቃ ሩቅ ነው የሚታየኝ ነገር በቅርቡ ደርሶ ፈጣሪ አሳክቶትኝ 65,000 ቤተሰብ አግኝቻለሁ።
በቀላሉ ፈጣሪ አሳክቶታል።
ይሄ ነገር ነው ለእኔ በጣም ትልቁ ነገር
ይሄ ሞራል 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 ያስፈልጋል።
እና ይሄ ነው እና በጣም ነው የማመሰግናችሁ ሁላችሁም እዚህ ያላችሁትም የሌላችሁትም በጣም ነው የማመሰግናችሁ። ይሄ ነገር ነው ለእኔ ትልቁ ነገር 2016 ላይ።
By the way ከዚህ በላይ ትልቅ ነገር የለም። በጣም እድለኛ ሰው ነሽ።
በጣም እኔ እኮ 65,000 ሰው ቤተሰብ አለኝ። ገብቶሻል አይደለ? እና በጣም ትልቅ ነኝ፣ ሀብታም ነኝ።
እና ደስ ይላል።
በቃ የሰው ሀብታም ነኝ የምር
ዋናው ደግሞ የሰው ሀብታም መሆን ነው።
በጣም።
እሺ ረዱ፣ ያንቺ ጋስ ምን አዲስ ነገር ነበር? በቃ like ይሆናል ሳትይው የሆነልሽ ደስ ያለሽ ነገር ያላሰብሽ።
ያው እሺ፣ ያው እኔ ጋርም ያው social media ው እንዳለ ነው። ምክንያቱም ከቱት ጋር ያወራነው ምንድነው በቃ ይሄ የሚያስፈልገን ነገሮች አሉ። ለዩቲዩብ ለመጀመር የሚያስፈልገው ነገር አስተካክለን 2017 ከጥቅምት በኋላ እንጀምራለን። በቃ ስልክ ማስተካክለን ምናምን ብለን ነበር የመጣነው። እና በዚሁ አጋጣሚ እዚህ ያላችሁት እናንተ ሶስታችሁ ጆሲ፣ መቅዲ፣ ፈኪ እንደዚሁም አላዛር፣ አህሙ ሁላችሁንም በጣም ነው የምናመሰግነው። ማለት no የኛ ስልክ አለ እኛ እንቀርጻችኋለን idea ችሁን ብቻ ምናምን ብላችሁ በጣም ነው ቀለል ያደርጋችሁት። ማለት እኛ እንዳልኩክ ነው ይሄንን ቱትን ራሱ መጠየቅ ይቻላል። ማለት ሀሳባችን ጥቅምት ምናምን ላይ በቃ የሚያስፈልገን ነገር አስተካክለን ያኔ እንጀምራለን። Social media ላይ፣ ዩቲዩብ ላይ እሷ ምን ለመስራት እናስባለን፣ ያኔ እንሰራለን ብለን ነበር። ግን ባልጠበቅነው ሁኔታ እሷ ሁሌ ነው surprise የምትሆነው ትሁት ማለት ነው። በየቀኑ ነው የምትቆጥረው subscriber ኡ ምናምን ማለት ሁሌ ነው እንዲህ ሆነ ማለት እኛ ጥቅምት ላይ ማለት ጥቅምት ማለት ከዛሬ ከ2 ወር በኋላ የምናስበውን ነገር ነው። ያው የኔ ዩቲዩብ አዎ፣ የኔ ዩቲዩብ ከተከፈተ 15 ቀን ሆኖታል ማለት ነው።
ተሳክቷል ነው።
እና ለእኛ ትልቅ surprise ነበር። አንጠብቀውም። በቃ ከሐምሌ ጀምሮ በቃ ጥቅምት ላይ ዩቲዩብ እንከፍታለን ምናምን እንደዚህ አስተካክለን እዚህ በጣም ነው ያቀለላችሁልን። በዚህ አጋጣሚ እናንተ ሶስታችሁን አህሙን፣ አላዛርን በጣም ነው በቃ አላዛርም አህሙም እናንተም ስትደግፉን ነበር። በሀሳብም በቃ እኛ አለን በጣም ማለት እኛ አሁን ከዚህ በፊት ፈኪም ታውቃለች ስናወራ ቤት ምናምን ስለ social media በጣም ከባድ አድርገን ነው ካሜራ ገዝተን መቶ ምናምን ሺህ ብር ምናምን፣ እንዲሁም ደግሞ ይሄ 60,000 ብር የሆነ ካሜራ አለ እሱ ይሻላል ምናምን ማለት አስብተን በቃ ማለት ይሄ ነገር በጀት በጣም ይፈልጋል ምናምን ብለን ነበር። ግን እዚህ ስንመጣ በጣም ቀለል ነው ያደረጋችሁልን። ለእናንተ አሁን እጃችሁ ላይ ያለውን ነገር ስለሰጣችሁን ቀላል ይመስላል። እኛ ግን የሌለን ነገር ስለሆነ ለእኛ በጣም ትልቅ ነገር ነው። በዚህ አጋጣሚ ሁላችሁንም አመሰግናለሁ። ይሄ ትልቅ ነገር ነው ለእኔ።
በዚህ አጋጣሚ እኔ በምሰራው ስራ በራሴ ስልክ ምናምን አይደለም፣ ስልክ የለኝም፣ ቀርጬ ምንም አላውቅም። Edit ም ራሳቸው ቀርጸውም ሁሉን ነገር የሚያደርጉልኝ እሷ የተናገረቻቸው ሰዎች ናቸው እና ከልብ ነው የማመሰግናችሁ።
ይሰመርበት። ጆሲ፣ አህሙ፣ አላዛር ሶስታችሁ በጣም እናመሰግናለን። ኤንዲ፣ አረ ኤንዲ relax ዋናው ሰው።
እና ኤንዲም በቃ ሁላችሁም ከልብ
ኧረ ምንም ሲጀመር ማለት ነው ይሄ ለእኛ ምስጋና አያስፈልግም። እናንተ ግን አሁን በደንብ በርቱና ከዚህ በላይ አሁን ያንቺ በ2017 የታቀደው ሀሳብ 2016 ላይ ቀድሟልና 2017 ላይ 50K ገብተሽ ነው ልጀምርበት ባልሽበት time ማለት ነው ልጀምርበት ባልሽበት time 50,000 ገብተሽ ማክበር ነው የምፈልገውና በርች አለን አሁንም ቢሆን ወደፊት። እሺ መቅድዬ አንቺስ?
2016 ላይ ምን አዲስ ነገር አለ ማለት በቃ ይሄ ተጎጂዋ ወይ የሆነ ነገር የሚመስለኝ እኔ ብቻ ነበርኩ የሚመስለኝ ታውቃለህ። ምንም ነገር በቃ ሰው ላይ አላየውም ነበር። በቃ ነገሩን የሰው ጫማ ላይ እስካልሆንኩ ድረስ መመልከት አይቻልም የሚባለው ነገር ላይ እዚህ የእናንተ እንትን በቃ group ኡን ከተቀላቀልን አሪፍ ነገር ከመሰረትን በኋላ ላይ ሁሉም ሰው በየቤቱ ያለውን ነገር ስናወራ ምን ስንል እንደዚህም አይነት ህይወት አለ ብለህ ራስን በጣም update የምታደርገው ነገር አለ። ተመስገን የምትልበት ነገር አለ። ጓደኝነት ከጓደኝነትም አልፈ ቤተሰባዊነት ትሆናለህ። አሁን ላይ ያለነው ነገር ፈጣሪ ተመሰገነ አሪፍ ላይ ነን ያለነው። እንግዲህ ያዝልቅልን፣ አሪፍ ነገር ነው። በቃ እናንተን አግኝቻለሁኝ። ከዛም ባሻገር ደግሞ ባልጠበቅኩት ሁኔታ በቃ ዩቲዩብ ይከፈት ተብሎ ዩቲዩብ ተከፈተ። እኔ ባልጠበቅኩት ሁኔታ አሁን በቃ ወደ 13,000 ገባ። በጣም ነው ደስ ያለኝ። አልጠበቅኩም።
እኛ አሁን ላይ ያሉ ሰዎች እኔ በዚሁ አጋጣሚ መምከር የምፈልገው ብዙ ሰዎች የሆነ ነገር ለመጀመር ስትሉ like የሆነ በጀቱን ምንም ማሰብ የለባችሁም። ባለው material ready ሆናችሁ ዝም ብላችሁ ሰርታችሁ ልቀቁት ልቀቁት። ቀስ በቀስ ነው ነገሮች፣ በአንድ የሚስተካከል ነገር የለም። ቀስ በቀስ ቀስ በቀስ ነውና እጃችሁ ላይ ባለው ነገር ነገን አስባችሁ ዛሬ ዝም ብላችሁ ባለው ነገር ጀምሩት። ዋናው አንድ ነገር ይጀመር እንጂ ማለቁ አይቀርም። ይሄን ማስተላለፍ እፈልጋለሁኝ እና እናንተም አለን አለን። ከዚህ በኋላ 100 100K ነው የምንገባው። Like የሚያስቅ ገጠመኝ በቃ ያልጠበቃችሁት የሚያስቅ ገጠመኝ ምን አይነት ገጠመኝ ነበረሽ ፈኪ?
ያለኝ ገጠመኝ ሰሞኑን አያቴን ይዘናት ሄድን መዝናኛው ማለት ነው። ከዛ በቃ ድራጎኑን ተጫዋች አላት እንደዚህ የሚወረውር ነው። አረገኝ አልጫወትም አለችና እኔ እሷ ምናምን ሆነን ተሰቀልንና እሷ እይን አላትኝ እሷ ከልቧ አለችን። በቃ እንደምንሞት አድርጋ ማለት ነው። ከልቧ ነው በቃ አለች። ከዛ እምባዋ ሁሉ አቅቷታል። ኧረ እሷም እያየች ያየን ነው በቃ ተጨንቃለች። ሲወረወር ስንጯ በቃ አያቴ በቃ የምትሆነው ጠፋትኝ።
በቃ ስናያት እንደዚህ እያለች ነው እየጠራረገች
በቃ አብቅቶላቸዋል ብላ ማለት ነው። ፈርታ ዋይ እና
ፈኪና በጣም እየጮኸች ነበር። አይ በጣም ዋይ እያለች
ከዛ ይቺማ አይኗን ጨፈነች። ከዛ አያቴ በቃ እየለቀሰች ነው። በቃ የምንወርድ አልመሰላትም። ወረድንና እንደዚህ የሚሽከረከሩ ላይ ተሰቃያልናትኝና እዛ ሰቀልናት። በቃ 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 እሷ ቆርጣለች።
በቃ እንደሞተች ነው ያሰበችው
ትላለች።
በውበቴ አውርዱኝ።
በቃ እኔ እንጃ ሰው በገዛ ገንዘቡ በሽታ ይገዛል ትለናለች። በቃ ምን የማይታታቅም። ከዛ የሚነዳው ደግሞ ገባን እኔ እና እሷ። እኛ እሷን ለማዝናናት ነው እሷ ንጣ ብለን ማለት ነው።
ከዛ ይዘናት ደግሞ እዛ እንትን ስንል ሰው ሲገፈትረን እንደሱ መሳደብ ትገባለች። ጨዋታ ነው፣ በጨዋታ መሀል ማለት ነው።
በጨዋታ መሀል ማለት ነው።
በቃ ቀልቧ ጠርጥርና በቃ እንደ ነገር አይታታቅምና በቃ እኔ እንጃ የፊቷ reaction ምናምን ካሜራ ቢኖር በቃ። እና ይሄ አያቴን ሳያትኝ ወይ አለቀሰች።
ደነገጠች በጣም።
በቃ እኛን ተሰናብታናለች። በቃ እዚህ ሀገር ከዚህ በኋላ ትኖራላችሁ ያላስብም እዛ ከሄዳችሁ ነው ያለችው። እና እያየ እና ይሄ የአያቴን እንትን ከዚህ
ማረሹ ገጠመኝ ነው።
እሷ የምትመረቅበት graduation ነበርና የሆነ ስራ ላይ ስንንቀሳቀስ ቆየና ለእሷ ቀሚስ ልንገዛ 22 ሄድን እና ትሁት ነበረች አልነበረችም?
አልነበረችም። ሶስታችን
እኔ እሷ እና አላዛር ነበርን። ሶስታችን ሆነን 22 ሱቅ ምናምን ልብስ አየን። ምሽት ነው፣ መጥፎ ሰዓት ነበርና መሽቷል።
እሺ
በቃ አጣና እየሄድን ያን ሰሞን ላይ የሆነ challenge የሚያደርገን ሰው ነበረ፣ የሚያስቸግረን ነገር ነበርና የሆነ ሰው እየተከተለ እንደሆነ ነው የምናስበው።
challenge ያስታል።
እና ከ22 ወደ መገናኛ ታክሲ አጥተን ዙጥ ዙጥ እያልን አላዛርም እየፈጠነ ነው እንዳይመሽበት። ከዛ ዞር ስንል የሆነ ሰው እየተከተለን ነው። ፋኪ ደግሞ ታስጨንቃለች ሰው እንደ አይነት አጋጣሚ ላይ ኧረ የሆነ ነገር እናድርግ፣ እንደበቅበት፣ እንየው እስቲ ጉዱን ትላለች። ስንቆም ይቆማል ሰው ረጅም ሰዓት ማለት ነው እስከ መገናኛ ድረስ እኛ ስንሄድ ይሄዳል።
ቆማል ስንሄድ ይሄዳል።
ከዛ እንዲህ እንዲህ ምናምን ይላል ስንዞር ማለት ነው።
እሺ
ከዛ መጨረሻ ላይ አላዛር አናግረዋለሁ።
አናግረዋለሁ አለ።
ምንድን ነው የምትፈሩት? አናግረዋለሁ በቃ በቃ react አደረገ።
እሺ
እሺ ዝም አልን። አናግረው እሺ ሊያናግረው ሲል በቃ ሰውየው መኪና ውስጥ ገባ ማለት ነው። መኪና ውስጥ በቃ በዛን አጋጣሚ መኪናው እንዴት እንደመጣም አላውቅም።
እና ያ ነገር በር ሲንኳኳ ለመክፈት ማለት ነው።
በር ሲንኳኳ አምስት ነው
አንድ መኝታ ቤት ከሆነ ቀስ ብለህ ማን ነው ዝም ካሉ እናይና ጫማ ምናምን አይተን ቆመን ከተሰብስበን መጥረጊያ እንይዝና ምናምን
በእግር ጫማ ምናምን ነው ያለን። በአንድ የተወሰነ ሰው ሁለት ሰው እኔና ፈኪ ብቻ ቤት አንቀመጥም።
አንቀመጥ።
በዛን ሰሞን ለቃ ለየት ያለ ሰዓት ነው ያ ሰዓት
እኛም ያጋጠመን ለየት ያለ ነገር መጥፎ ነገር
በሰዓቱ። ከዛም በፊት የሆነ ከሰዎች ጋር ግጭት ስለነበረ እነዛ ሰዎች እኛን attack ለማድረግ ሲሞክሩ ስለነበር እነሱን ለመከላከል ብለን እኛ ራሳችንን ውጥረት ውስጥ ከተን ነበር ማለት ነው። አላዛርንም ጨምረን ውጥረት ውስጥ ማለት ነው።
ለእኔ ያስደነገጠኝ ነገር ልንገራችሁ። ከዚህ ወደ ቤት እየሄድኩ ነበር። ከዚህ ስራ ጨርሰ ምናምን ነገር እስከ አያት አደባባይ ሸኝታችሁኛል። ከዛ ወደ ቤት እየሄድን ነው። ከዛ መሀል መንገድ ላይ የሆኑ ሰውዬ አሉ፣ ሽማግሌ ሰውዬ ናቸው። ሙሉ ካቦርት ለብሰዋል ምናምን ነገር። እኔ ደግሞ ልጄ እባክሽ ከዚህ አስፋልት አሻግሪኝ አሉኝ፣ እዛ አደባባይ ጋር ማለት ነው። እሺ ኑ በቃ ችግር የለም እኔ ረፍዶብኛል፣ ኑ በቃ ምናምን ብዬ አሻገርኳቸው። ከዛ የሆነ ወጣት መጥቶ ውይ አውቃቸዋለሁ አውቃቸዋለሁ ስለወሰድሻቸው ግን አመሰግናለሁ ብሎ አቀፈኝ ማለት ነው። ከዛ እሺ በቃ ኧረ ችግር የለም ምን ችግር አለ መርዳት እኮ ምንም ማለት አይደለም ምናምን ነገር ብዬ አልኩኝ። ከዛ ታክሲ ውስጥ ገባሁ። ልክ ታክሲ ውስጥ ገባን። አጋጣሚ ፈጣሪ ሲረዳኝ ረዳት የለውም እንትኑ ማለት ነው፣ መኪናው ብቻ ነው ያለው።
okay
ከዛ ሂሳብ አውጠዋል። እግዚአብሔርን ቦርሴ እንደዚህ ትንሿ ቦርሳ ነው መንጠልጠያ ቦርሳ ነው ያደረኩት። የለም ብሩ የለም፣ ብሩ የለም፣ እግዚአብሔርን
ወስዶት
ስልኩስ?
ብሩ የለም። Button ስልክ ናት ከኋላ ነው ያደረኳት።
Okay
ያቺ ትንሿ ስልክ ነው የያዘችው። እሷ ደግሞ እንትን አትሆንም። ከዛ ብሩ የለም። አቅፎኝ ሰውየው እኮ በቃ ወይኔ እግዚአብሔር ይባርክሽ ምናምን ብለው መርቀውኛል። ከዛ ከጎን ያለው ወይኔ አውቀዋለሁ አውቃቸዋለሁ ምናምን ብለው ልጄ መጣ ምናምን ተባብለው ነው ያውቀው። እቅፍ ሲያደርገኝ እቅፍ አድርጌ ዞር ስል ስገባ እግዚአብሔር ሲረዳኝ ሳይ የለም። ከዛ እንዴት እንደደነገጥኩ አጋጣሚ ኪሴ ውስጥ 500 ብር ነው ያለው የነበረው፣ የለም ብሩ የለም።
okay
በቃ ልቤ እንዴት እንደደነገጠ። ከዛ እንዴት ስፈልግ ነው ነገር 25 ብር አገኘሁኝ ኪሴ ላይ። በቃ እስከ መገናኛ ይወስደኛል አልኩኝ።
ለታክሲ ያገኘ።
እስከ መገናኛ ሄድኩኝ ማለት ነው። በቃ ግራ ገባኝ፣ የቱን ልያዘው?
Okay
በቃ በጣም ብዙ ታክሲ ነው፣ 3 ታክሲ ነው የሚይዘው ከዚህ ሄጄ። በቃ ሁለቱን ታክሲ እንዴት ልሄደው ግራ ገባኝ። ከዛ የሆነ ቦታ ላይ ታክሲ ተራው ጋር ቁጭ ብዬ አባቴ የሚወጣው 2 ሰዓት ነው ከስራ፣ ደወልኩለት።
okay
በቃ 2 ሰዓት ወጥቶ ናና ውሰደኝ አልኩት። በቃ አልቻልኩም። በቃ ሰው ሁላ ይሄ እንትን መስዬ በቃ ግራ ገብቶኝ መንገድ ለመንገድ እንደዚህ ቁጭ አልኩ። በቃ ለማን ልደውል ምንም ነገር ማደርገው ነገር ጠፍቶኝ በቃ እሱን አልረሳውም በጣም።
በቃ በዚህ በሚያጭበረብሩ ሰዎች ብዛት መርዳት ያለብንን ሰዎች still በጉልበትም ሆነ በገንዘብ መርዳት አልቻልንም። አሁን
ለ2017 ምንድን ነው እቅድህ? አጠር አድርገህ ንገረን።
እሺ አይ እኔ አሁን 2017 ላይ ብዙ እቅድ አለኝ። እግዚአብሔር ይመስገን።
ግን ሰዎች ቢያውቁት የምትለው አለ፣ ሰዎች ቢያውቁት የምትለው ለምሳሌ ብዙ እቅድ ይኖራል በቤተሰብ አኳያ፣ በመንፈሳዊ፣ በብዙ ነገር፣ በብዙ አቅጣጫ።
አይ ነው አዎ እኮ
ግን ከስራ አንጻር የምታስበው ሰዎች ቢያውቁት ያበረታቱኛል በመስማታቸው የምትለው?
okay እሺ አመሰግናለሁ። ያው እኔ ከዚህ በፊት የምሰራው ያው እንደምታውቁት ምናምን እነሱ ምናምን ከማግኘቴ ምናምን በፊት እንደዚህ የጓደኝነት ከመስራታችን በፊት እንደዚህ አስታራቂው ምናምን ላይ በደንብ ነው የምሰራው እና 2017 ላይ እንደ እግዚአብሔር ፍቃድ በዚህ አመት ነበር መጀመር የፈለኩት፣ ግን አንዳንድ ነገሮች አልተሟሉልኝም። ገብቶሻል? የሆነ እንደዚህ production ምናምን ስታስቢ ካሜራ እንትን ማለት አለብሽ፣ እንደዚህ ካሜራማን ያስፈልግሻል። እንደዚሁ እርስ በርሳችን የምንቀራረጸው ነገር አይደለም፣ ትልቅ ስቱዲዮ ነገር ምናምን። እና እኔ ዋና አላማዬ አስታራቂውን በቃ ትልቅ production አድርጌ ለሀገራችን ለወገኖቼ ፍቅርን ሰላምን ማስተላለፍ ነው የምፈልገውና 2017 ላይ እንደ እግዚአብሔር ፍቃድ የጎደሉኝን ነገሮች እነዚህ ለ production ኑ የሚያስፈልጉ material ኦች የሉም፣ እንደ ካሜራ፣ እንደ ካሜራማን እንዲሁም ደግሞ ስቱዲዮ ነገር ምናምን ሁሉ ነገር ፈጣሪ እንግዲህ ከረዳኝ እነሱን ነገር አሟልቼ አስታራቂው ፕሮግራም እንደነ ሰይፉ እንደነ ዶንኪ ቲዩብ በቃ በስነ ስርዓት ታዋቂ ሆኖ እንደዚህ ለሀገር ሰላምን የሚፈጥር፣ ለሀገር ፍቅርን የሚሰብክ በቃ ትክክለኛ እንትን እንዲሆን ነው የምፈልገው። በቃ ትልቅ ትልቅ ነገር ትልቅ ድርጅት ነገር ሆኖልኝ የለም በቃ አስታራቂው ሲባል ማንኛውም ሰው መጥቶ መታረቅ፣ መስማማት፣ ይቅርታ ማለት የሚችልበት ቤት እንዲሆን ነው የምፈልገውና ከፈጣሪ ጋር ደግሞ ይሳካልኛል ብዬ ተስፋ አደርጋለሁኝ። Thank you፣ አመሰግናለሁ። እና thank you። ያው እንግዲህ እናንተም ደግሞ ብዙ ያሰባችሁት ነገር አለ። የኔ ብቻ አይደለም የሁላችሁም እግዚአብሔር ያሰባችሁትን ያሳካላችሁ። ምን ማስተላለፍ ትፈልጋላችሁ ለቤተሰቦቻችን ለ2017? በዚሁ አጋጣሚ መልካም ምኞታችሁንም already እየገባ ነው፣ ከወዲሁ መልካም ምኞታችሁንም ብትገልጹላቸው እንዲሁም ደግሞ አንዳንድ መልእክት የምታስተላልፉት ካለ እድሉ ልስጣችሁ።
እሺ ያው የምመኝ ማለት መጀመሪያ ላይ ከሀገር ውስጥም ከሀገር ውጭም ያላችሁን ቀጣዩን አመት እኔ እንጃ የምትፈልጉትን የምትመኙትን የሚያሳካላችሁ ፈጣሪ ያድርግላችሁ። ባላችሁበት ሰላማችሁ ይብዛ። እኔ እንጃ ቀጣይ አመትን የስኬት የእድገት የደስታ ያርግልን። ያለነውን ፈጣሪ ረጅም እድሜ ይስጠን። ለሞቱትም ደግሞ ፈጣሪ ምህረትን ያደርግላቸው። እና እኔ 2017 ለራሴ የምመኘው ነገር ይሄ አሁን ማለት 2017 ከገባ በኋላ እኔ ይሄ ቀልዶችን prank ኦችን ምናምን አይደለም ብዙ መስራት የምፈልገው፣ ቁም ነገር ያላቸውን ስራዎች ነው መስራት የምፈልገውና ይህንን ህልሜ እንዲሳካልኝ ጸሎት አድርጉልኝ፣ ዱዓም አድርጉልኝ። እና ባላችሁበት በጣም ነው የምወዳችሁ። መልካም አዲስ አመት ብዬ እመኝላችኋለሁኝ። ሰላማችሁ ይብዛ። በጣም ነው የምወዳችሁ።
እናመሰግናለን።
ይሳካልሽ። እሺ በ2017 እንግዲህ ያው መስከረም ያው የወር መጀመሪያ ነው። አዲስ ነገር አዲስ ወር ነው። እንደዛውም ለሁላችንም ለ social media ላይ ለምናውቃቸው ቤተሰቦችም እዚህ ላለን ለሁላችንም የአዲስ ነገር ጅማሬ እንዲሆንልን እመኛለሁኝ። ያው ጆሲም እንደተናገረው አስታራቂውን ፕሮግራም በሰፊው መጀመር ይፈልጋል። ፈኪም በግሏ መስራት የምትፈልገው ትልቅ ተቋም ነገር ልንለው እንችላለን። ሀገር ላይ ለውጥ የሚያመጣ ሀሳብ አላት። እሱንም በሰፊው መስራት ትፈልጋለች። Social media ላይም እንዲሁ ደግሞ አካባቢውም ላይ ማለት ነው። እንደ ሀገርም መቅዲም የራሷ ትልቅ ጎል ይኖራታል። እኔም የማስበው ሀሳብ አለኝ እንደ social media ም እንዲሁ ደግሞ በግል ህይወቴ ላይ ማለት ነው። እና ያው 2016 የሚያስተምረንን አስተምሮ የሚጠቅመንን ጠቅሞ አልፏል ለሁሉም ሰው ማለት ነው። Social media ላይ ላለ ቤተሰቦቻችንም እዚህ ላለነውም ለመላው ለኢትዮጵያዊም ለሀበሻውም ለጥቁሩም ያለፈው ጊዜ ብዙ ነገር አስተምሮናል፣ ጠቅሞናል፣ አስተምሮናል። የተሰበርንበት ነገር ይኖራል፣ ተምረን አልፈናል። አሁን ግን 2017 የአዲስ ነገር ጅማሬ ማለት ከዚህ ቀደም ምናልባት ለአንዳንዶቻችን ወራት መቀየር ብቻ ሊመስል ይችላል፣ ወይ አመት መቀየር ብቻ ሊመስል ይችላል። ግን ከፈጣሪ ጋር ይሄ የሚመጣው 2017 ለሁሉም ሰው የአዲስ ነገር መጀመሪያ፣ ያለፈውን የምንረሳበት፣ በተለይ ደግሞ መጥፎ የጎዱንን የሰበሩንን የማያስፈልጉ የማይጠቅሙ ነገሮች መልካም ያልሆኑትን ትተን መልካሙ ላይ ትኩረት አድርገን ላለችን አጭር ህይወት ያው አናቅም። ማንም ሰው ምን ያክል አሁንም ዝም ብለን ነው ፈጣሪ ካገዘን ብለን ነው ፈጣሪ ይጨመርበት ብለን ነው የምናቅደው እንጂ ማንም መጨረሻውን አያውቅም። ግን እስካለን ድረስ ጥሩ ነገር ሰርቶ ለማለፍ 2017 በአዲስ መልኩ በአዲስ እይታ በአዲስ አስተሳሰብ ሁሉ ነገራችንን ለውጠን እንድንጀምር እላለሁ። ለራሴም ነው ይሄን የምናገረው። ከራሴ ጀምሮ ያለፈውን ሁሉ ትተን የተጎዳንበትን የተሰበርንበትን ሳይሆን አዲስ እይታ ራሳችን ላይ ገጥመን 2016 አልፏል። መስከረም ግን አለ ከፊታችን። የተባረከ ደስ የሚል አመት እንደሚሆን አስባለሁ። ሁሉም ያሰበውን የሚያሳካበት ያቀደው ሁሉ የሚፈጸምበት ለእኛም ለሁሉም እንዲሆን እመኛለሁ።
ያሰብነውን ነገር ያሳካልን፣ ካሰብንበት ቦታ ያድርሰን። እናንተም በውጭ ሀገር ለምትገኙ ሁሉ ከምንም በላይ ሀሳባቸው ሰርተው ተለውጠው ወደ ሀገራቸው ማምጣት ነው እና ለሀገራችሁ በሰላም የሚያደርሳችሁ፣ ያሰባችሁበትን የሚሳካበት አመት ያድርግላችሁ። እኛም እንግዲህ ጆሲም ፈኪም ያሰባችሁትን ሁሉ ሊያሳካላችሁ፣ ባሰባችሁበት ቦታ ድረሱ። በጣም ነው የማመሰግነው። ቃል የለኝም ለእናንተ።
በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ከቤተሰብ መገናኘት የናፈቃችሁ፣ ሀገራችሁን መርገጥ የናፈቃችሁ፣ ሀሳባችሁ ተሳክቶ ለሀገራችሁ በቅጣችሁ ሁሉም ነገር እንዳሰባችሁት እንዲሄድላችሁ 2017 ለእናንተ የተባረከ ዘመን ይሆንላችሁ እያልኩኝ፣ ለእኛም ደግሞ እዚህ ላለ ነው ያሰብነው ሁሉ የሚሳካበት፣ አንድም ነገር ሳይጎልብን ሁሉም ነገር ባሰብነው መንገድ ፈጣሪ እንዲያስኬድልን ወይም ደግሞ እኛ በፈለግነው ሳይሆን እሱ የሚያስፈልገንን እየሰጠን እንድንሄድ አመት ያድርግልን 2017 ማለት ነው። ሰላማችሁ ፍቅራችሁ ይብዛልን እያለን በቀጣይ ቪዲዮ እስከምንገናኝ
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።